ሀገራት ጋር በምስራቅ አፍሪካ እንዲሁም በተቀረው የአፍሪካ ሀገራት ጋር ያለውን ግንኙነት በበጎ ተጽዕኖ ከመፍጠር አንጻር ምን ፋይዳ አለው ይላሉ?
መልካም። ታላቁ የኢትዮጵያ ህዳሴ ግድብ አሁን እንዳልከው ተጠናቋል፣ ተሞልቷል፣ እየተመረቀ ነው። የአካባቢ ሀገሮች ማለት በናይል ተፋሰስ ውስጥ ያሉት ሀገሮች እንደ ኢትዮጵያው ውሃ አመንጪ ሀገሮች የዚህን ግድብ መጠናቀቅ እንደ ትልቅ ምሳሌና አብነት ይወስዳሉ። እነሱም ትልቅ ወይም ትንሽ ወይም ተመሳሳይ ግድብ እና ልማት ለማካሄድ ብሔራዊ መብታቸውን ተጠቅመው ለወደፊት ልማታቸውን ሊያካሂዱ ይችላሉ። ይሄ በጣም ትልቅ አብነት የሚሆን ነገር ይመስለኛል። ከዚህ ህዳሴ ግድብ እነዚህ ሀገሮች እና ሌሎች ቅርብም ሩቅም በአካባቢ ያሉ ሀገሮች የናይልን ውሃ የሚጋሩም ላይሆኑ ይችላሉ። ከኢትዮጵያ የመብራት ኃይል ሊገዙ ይችላሉ። ይሄ ደግሞ ለኢኮኖሚያቸው በጣም ጠቃሚ ነው። በአንደኛ መንገድ የዚህ የታዳሽ ኃይል ንጹህ በመሆኑ ለኢኮኖሚያቸው እና ለሀገራቸው environment ጠቃሚ ነው። ሁለተኛ እንደ ጋዝና ፔትሮሊየም አይነት የኃይል ማመንጫ ቆሻሻም የለውም። በዚህ የተነሳም ለጤና እና ለአካባቢ ጠቃሚ ነው። በዋጋም አንጻር ይሄ ታዳሽ ኃይል ስለሆነ፣ ከውሃ የሚመነጭ ስለሆነ፣ አንድ ግንባታው ካለቀ እርግጥ ጥገና ይደረግለት ይሆናል እንጂ እንደገና እንደገና ስለማይገነባ ይሄም በዋጋ አንጻር ተመጣጣኝ ይመስለኛል። እንግዲህ እሱን ታሪፍ ውይይትና የዚህ የ costing ኡ ይወስነዋል። የኔ ግምት እንደዚያ ነው። ስለዚህ የቅርብ ሀገሮች ከዚህ የመብራት ኃይል ሊቋደሱ ይችላሉ። በነፃ ሳይሆን በውይይት እና በታሪፍ መልክ ኢትዮጵያ ገንዘብ ታገኝበታለች፣ እነሱ ደግሞ ከኢትዮጵያ የሚመነጨውን ኃይል ያገኛሉ። ይሄ በጣም ጥሩ መተሳሰር ነው የሚያመጣው። ኤሌክትሪክ ኃይል ደግሞ በባቡር፣ በመኪና፣ በአውሮፕላን የማትጭነው ነው። Grid ኡን ካበጀ፣ መስመሩን ካበጀ፣ ሀገሮች እስከተስማሙ ድረስ ሩቅም ድረስ ሊሄድ የሚችል ነው። አሁን ለምሳሌ ወደ ታንዛኒያ የሚሄደው ኤሌክትሪክ ኃይል በኬንያ በኩል ነው የሚሄደው። ለታንዛኒያ አዲስ አይነት መስመር አይበጅም። የኬንያን መስመር ተጠቅመው ለሱ እንግዲህ የሚስማሙበት መንገድ ይኖራል። ከዛ ደግሞ ወደ እነሱ ሀገር ሲሄድ የራሳቸውን ይዘረጋሉ። በሱዳንም በኩል ያለው በተሰራው grid ይገባና ግብጽ ከዛ ከፈለገች ያንን grid ከፍ አድርጋ እና ከዛው ተቀብላ ነው የምትወስደው። ከግብጽ ተነስቶ ደግሞ ለሰሜን አፍሪካም ሊዳረስ ይችላል። የኢትዮጵያ የመብራት ኃይል የማምረት capacity በጣም ትልቅ ስለሆነ እስከ 45 ሺህ ሜጋዋት ነው የሚባለው። እኛ አሁን ገና 10 ሺህ ሜጋዋት ደረጃ ነን ህዳሴ ግድብን እንኳን ብንጨርስ። ስለዚህ ለወደፊት ኢትዮጵያ ላይ ያ ሁሉ ኤሌክትሪክ ኃይል ሲመነጭ ከዚህ በተማርነው እውቀት፣ ትምህርት፣ ልምድ ለወደፊት ኤሌክትሪክ ኃይል የማመንጨት አቅማችን ከፍ እያለ እንደሚሄድ የታወቀ ነው። ያንኑ ከፍተኛ የማምረት አቅማችንን ከሌሎች ሀገሮች ጋር ለመቋደስ እኛም ልንጠቀም እነሱም ሊጠቀሙ፣ የጋራ ጥቅማችን ደግሞ በአብዛኛው ለትብብር የበለጠ የሚጋብዝ፣ ለወዳጅነት የሚጋብዝ፣ ለመተሳሰር የሚጋብዝ ስለሆነ በዚህ የተነሳ ኢትዮጵያ ትልቅ አዎንታዊ ሚና ይኖራታል ተብሎ መገመት ይቻላል። ደግሞ ትክክል ነው። ለዚህ ሁኔታ ኢትዮጵያ በጣም ምቹ እና ተመቺ ሀገር ይመስለኛል።
የግድቡ ተገንብቶ መጠናቀቅ እንግዲህ ምን አይነት ኢትዮጵያ ከሀገራት ጋር ያላትን የዲፕሎማሲያዊ ግንኙነት በተመለከተ ምን አይነት ለውጥ ያመጣል ብለው ያስባሉ?
እንግዲህ ግብፅና ሱዳን እነሱን ብናስብ ግድቡ አልቋል፣ መከልከል አይችሉም። ለወደፊትም ኢትዮጵያ ሌላ ግድብ መገንባቷ አይቀርም። ሳይታለም የተፈታ ነገር ነው። ልማት ያስፈልጋታል ለኢትዮጵያ። 130 ሚሊዮን ሕዝብ ይዛ እጇን አጣጥፋ ልትቀመጥ አትችልም። ይህ ሁሉ የተፈጥሮ ሀብትና ደግሞ ይህንን ሀብት ለማልማት በአንድ በኩል ፍላጎት አለ፣ በሌላ በኩል ደግሞ ችሎታ አለ።
ችሎታ ደግሞ አሁን በተታየው ልምድ የተፈተሸ ነው። ኢትዮጵያ ትቀጥልበታለች። ስለዚህ ግብፅና ሱዳን ዳር ቁጭ ብለው አትገነቡም እኛን አስፈቅዱ እያሉ ከሚያለቃቅሱ ከኢትዮጵያ ጋር የመተባበር ይልቅስ ከውጤቱ የመጠቀም እድልና ትምህርት ይኖራቸዋል ብሎ ማሰብ ይቻላል። ሌሎች ሶስተኛ ወገን ሀገሮችም ቢሆኑ ያለ አግባብ ግብፅ ተጎዳሁ ባለች ቁጥር ከግብፅ ጎን ሆነው አዎ ልክ ነው ተጎድተሻል፣ አዎ ልክ ነው ኢትዮጵያ እንደው ያለ አግባብ ግድብ እየሰራችብሽ ነው ከማለት አሁን ይልቅ ግድብም ሆነ ሌላ የጋራ ውሃ ልማት ጠቃሚ መሆኑን ኢትዮጵያ አሳይታለች። ከእንግዲህ በኋላ በዚህ ልምድ መሰረት ትብብሩ እንደሚያዋጣቸው ይገባቸዋል ብዬ አስባለሁ። በዚህም የተነሳ ግብፅና ሱዳን ወዳጆቻቸውን ቢሆኑ እንደው የእነሱን ስሞታ እየሰሙ ተጎድታችኋል ከማለት አብራችሁ ተባብራችሁ ስሩ። After all የጋራ ውሃችሁ ነው። የጋራ ውሃችሁን ውሃ አመንጭ ሀገሮች በተለይ ኢትዮጵያ አልከለከለቻችሁም፣ አላደረቀቻችሁም፣ እንተባበር እያለቻችሁ ነው። በዚህ መሰረት መሄድ ለእናንተም ጥሩ ነው። እኛም በዚህ አቅጣጫ ውሃ ላይ የተመሰረተ ልማት ምናምን ካለ ልናግዛችሁ፣ ልንተጋገዝ እንችላለን ሊሉ ይችላሉ። እንግዲህ ይህንን ካሉ መልካም ፊት አሳዩ ማለት ነው። እነሱም መልካም ጠባይ እና መልካም የዲፕሎማሲ መስመር ይያዙ ማለት ነው እና ለኢትዮጵያም ከፍታ ይሰጣል፣ ሌሎችም ጥቅም ይሰጣል። ለሶስተኛ ወገኖችም በመልካም እንዲያስቡ መንገድ ይከፍትላቸዋል ብሎ ማሰብ ይቻላል።
አፍሪካውያንን በማናቸውም ዘርፍ ከማስተሳሰር አንጻር፣ ኢኮኖሚያቸውን ከማሻሻል አንጻር የዚህ ግድብ ግንባታ መጠናቀቅ ምን አይነት ፋይዳ ይኖረዋል ብለው ያስባሉ?
እንግዲህ የቅርቦቹ ከዚህ ግድብ ሊቋደሱ ይችላሉ። የቅርቦቹ ቅድም እንዳልኩ ከኢትዮጵያ የሚመነጨው ኤሌክትሪክ በመኪና፣ በባቡር፣ በአውሮፕላን አይጫንም። በዚህ በመስመር በ grid እየተበጀ አቅማቸው እስከፈቀደና ፍላጎታቸው እስከተሟላ ድረስ ሀገሮች Nile Basin ውስጥ ያሉትም ሆኑ ከዛ ውጭ ያሉ፣ ለምሳሌ ጅቡቲ ከዛ ውጭ ናት፣ ሶማሊያ መጠቀም ትችላለች። ሲሆን ሲሆን ባህር ሁሉ ሊሻገር ይችላል በኬብል። ደግሞ የዚህም አይነት አስተሳሰብ አለ። እስከ ቱርክ፣ እስከ አውሮፓ፣ በላይ በኩል ደግሞ እስከ ሊቢያ፣ ከግብፅ አልፎ ሊቢያ፣ ቱኒዚያ፣ ሞሮኮ፣ አልጄሪያ፣ አልጄሪያ፣ ሞሮኮ እያለ ጅብራልታር ሁሉ ሊሻገር ይችላል። እንግዲህ ይሄ እኮ የኢኮኖሚ ምርጫ ነው። ይሄን መቀመር ነው የሚያስፈልገው። የትኛው energy ከየት ቢመጣ ይረክስልኛል፣ ይስማማኛል ብሎ ማሰብ ነው። የዚህ የፔትሮልም የጋዝ energy ነው የሚሻለኝ፣ cost ኡና ጥፋቱ ምንድን ነው? ጉዳቱ ምንድን ነው? የኑክሌር energy ነው የሚሻለኝ፣ cost ኡና ጉዳቱ ምንድን ነው? እየተባለ ቴክኖሎጂውም እየተመዘነ ይሄዳል። ለምሳሌ አውሮፓ ግማሽ በግማሽ በ nuclear energy ነው እንግዲህ የሚጠቀመው። Nuclear energy ደግሞ በደንበኛ manage ካላደረግ አደገኛ ነው። ስለዚህ አማራጩ የታዳሽ energy የመጠቀም፣ ንጹህ energy የመጠቀም ነው። Energy ው በዚህ በ grid እያለ የሚሄድ እስከሆነ ድረስ ዛሬው እንኳን ባይሆን ነገ ለእነሱም ይሄ ጥሩ አጋጣሚ ነው። ሌሎች አፍሪካ ሀገሮች ከኢትዮጵያ የሚመነጨው ኤሌክትሪክ ኃይል በመብራት ኃይል መስሪያ ቤት የዛሬ 16 7 ዓመት በታሰበው በተነደፈው አንጻር ከኢትዮጵያ ተነስቶ በኬንያ፣ በታንዛኒያ እና ቡሩንዲ፣ ሩዋንዳ እያለ ወደ ታች፣ ከታንዛኒያ በታች ማላዊ፣ ዚምባብዌ እያለ እስከ ደቡብ አፍሪካ ሊዘረጋ ይችላል እና ያ possibility አለ። ስለዚህ ኢትዮጵያ በጥሩ ሁኔታና በከፍተኛ ሁኔታ ኤሌክትሪክ የምታመርት ከሆነ፣ የዛ ችሎታ ካላት፣ አሁን በተገኘው ልምድ ደግሞ ጥበቡም እውቀቱም ካላት፣ ሁለተኛ potential ሏም ትልቅ ስለሆነ ይሄ እንደ አንድ ትልቅ የኢኮኖሚ መስመር እና የኢኮኖሚ ማሰራጫ ሊሆን ይችላል። እነሱም በመላ ደቡባዊ አፍሪካ ሊጠቀሙ ይችላሉ። በመሰረቱ ወደ ምዕራብም ሊሄድ ይችላል፣ cost benefit ኡን እያየ። ዞሮ ዞሮ ግን ለአፍሪካ ይሄ ልምድና የዚህ ውጤት እንደ ትምህርት ነው የሚወሰደው። በቀጥታ ጥቅም ከሚሰጣቸው የበለጠ እንደ ኢትዮጵያ በአባይ ላይ ይህንን ሰርታለች፣ በናይጀር ላይ ደግሞ ይህንን እንሰራለን፣ በሴኔጋል ላይ ይህንን እንሰራለን፣ በቮልታ ላይ ይህንን እንሰራለን። ቮልታ በጋና እና በቡርኪና ፋሶ አካባቢ ያለ ወንዝ ነው። ሌሎች ናይጀር እና ሴኔጋል ምዕራብ አፍሪካ ያሉ ወንዞች ናቸው። ደቡብ አፍሪካም ላይ ቢሆን ዛምቤዚ አለ፣ ሊምፖፖ አለ፣ ብዙ ወንዞች አሉ። እነዚህ ሁሉ በገዛ ሀብታችን በገዛ እውቀታችን ለእኛ በሚጠቅም ለአካባቢም በሚጠቅም እንሰራለን ካሉ ይሄ ትልቅ አብነት ነው። እንግዲህ በዚህ የኢትዮጵያ ህዳሴ ግድብ መጠናቀቅ ለሌሎቹ ይጠቅማቸዋል። በተለይም በአብነት እና በትምህርታዊነቱ በጣም ጠቃሚ ነው ብዬ አስባለሁ።
የግድቡ መጠናቀቅ ካለው ታላቅ ፋይዳ አሁን ከገለጿቸው አንጻር የሀገራትና በተለይ ደግሞ የዓለም አቀፍ ተቋማት ሚና ምን መሆን አለበት ይላሉ?
ግድቡ ተጠናቋል አሁን። ስለዚህ እስካሁን ድረስ የሆነ ሆኗል። እንግዲህ አሁን ግድቡን የደገፉም የተቃወሙም አሉ። ግድቡን የሚቃወሙ ጎረቤት ሀገሮችን የደገፉም አሉ። ግን ዞሮ ዞሮ ይሄ ግድብ ስለተጠናቀቀ ቅድምም እንዳልኩት ሁሉም ትምህርት ይወስዳል ብዬ አስባለሁ። ይህንን ግድብ እንዳይገነባ ለመከልከል ሊከለክሉ ያልቻሉበት ምክንያት ኢትዮጵያ አንደኛ አንድነቷን ጠብቃ ሕዝቧን አስተባብራ መንግስትም ቁርጠኝነቱን በሚገባ አድርጎ ይዞ ግድቡ እንዲጠናቀቅ ሆኗል። አንደኛ በግንባታው፣ ሁለተኛ በፖለቲካ፣ በዲፕሎማሲ፣ በድርድር እና እነዚህ ሁሉ የተሳካ አይነት ፍጻሜ ስላገኙ የዚህ አብነት የዚህ ውጤት ለሌሎች እንዲህ አይነት አካሄድን እንዲቀበሉ፣ ከዚህ የተሻለ አካሄድ ካለ በትብብር እንዲደረግ፣ በመቃወም ሳይሆን በትብብር እንዲደረግ፣ በዚህ ሶስተኛ ወገኖች ሀያላኑም ሌሎች ደግሞ ሀብትም ገንዘብም ያላቸው ወይም ደግሞ multilateral የሚባሉ ድርጅቶች የአፍሪካ ባንክ፣ ልማት ባንክ በለው፣ የዓለም ባንክ በለው፣ የአውሮፓ ህብረት ባንክ በለው፣ ሌሎችም ከፈለጉ መተባበር ይችላሉ። ግን ጥሩ አብነት እና ጥሩ መስመር ተበጅተዋል። እዚህ ከህዳሴ ግድብ የተገኘው ትምህርት በጣም ከፍተኛ ይመስለኛል። ግራም ቀኝም ለማናቸውም ሰው እንግዲህ ይሄንን ኢትዮጵያ ለአካባቢዋም በናይል ተፋሰስ ላሉትም ሀገሮች፣ በሰሜን ምስራቅ አፍሪካ ላሉትም ሀገሮች፣ በመላ አፍሪካ ላሉትም ሀገሮች፣ በዓለም ላይም ላሉ ሶስተኛ ወገኖች ትልቅ የትምህርት ስጦታ ሰጠች ማለት ይቻላል። ይሄ የኢትዮጵያ አበርክቶ ነው ማለት ይቻላል። ይህንን የሚሸፍጥ ይሄ ትክክል አይደለም የሚል መቼም ሊኖር የሚገባ አይመስለኝም። ካለም ያው ስህተቱን ይደግማል እንጂ ይሄንን የሚሽር አይመስለኝም።
አሁን ዶክተር ያዕቆብ ለጊዜው ለሰጡን ማብራሪያ እጅግ አድርጌ አመሰግናለሁ።